ስለ ዝማሬው። የጸጋ ባለቤት መንፈስ ቅዱስ ስሙ ይባረክ። እንኳን ደህና መጣችሁ በድጋሚ። ጀግናችን መሪያችን ኢየሱስ ነው። አሜን አሜን። ክብር ለስሙ ይሁን። እሱ የመራው ይሻገራል። እሱ የመራው ይወርሳል። እሱ የመራው መንግስቱ ነው። መጨረሻው መንግስት የእግዚአብሔር መንግስት ነው። አሜን። ዛሬ የምንነጋገርበት የትምህርታችን ርዕስ ኢየሱስ ይበቃኛል የሚል ነው። ይህንን ርዕስ የመረጥኩበት ምክንያት በዚህ ዘመን ሰዎች አይበቃኝም በሚል እሳቤ ብዙ መድኃኒቶችን በማግበስበስና በመሰብሰብ የእግዚአብሔርን ስጦታ አንዱን እና በቂ የሆነውን መጽሐፍ ቅዱስ ላይ በሚያስገርም ሁኔታ ለሁሉ የሚሆን መፍትሄ ተደርጎ ከሰማይ ከአብ ዘንድ የተሰጠንን መድኃኒት ትተው ፍጡራንን፣ መላእክትን፣ ጣዖታትን፣ ሙታንን በተለያየ አይነት መንገድ ኢየሱስ አይበቃኝም በሚል መንፈስ ልክ ጌታ በቂ እንዳልሆነ በሚል እሳቤ አስቸጋሪ የሆነ የሃይማኖት ጫና ውስጥ የገቡ ብዙ ሰዎች ስላሉ ኢየሱስ ይበቃኛል ወደሚለው እምነትና ረፍት እንዲመጡ ለሁሉም ጥያቄ አንድ መልስ ኢየሱስ እንደሆነ እንዲገባቸው ለዘላለምም ሕይወት ለምድራዊም የሕይወት ዋስትና ኢየሱስ በቂ እንደሆነ እንዲያውቁ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ አገርና አጠቃላይ እንደ ሰው ልጅ እንደ ዓለም ለሁሉም የሰው ልጆች ጥያቄ አንድ ከሰማይ የወረደ መልስ በቂ የሆነ ማለት ተጨማሪ የማያሻው የማያስፈልገው አንድ መድኃኒት ኢየሱስ እሱ ብቻ እንደሆነ ሰዎች እንዲረዱ ለዚህ ነው ይህንን ትምህርት ይዤ የቀረብኩት። እንዲህ አይነት ትምህርቶች ቀጥታ የሰው ልጆች ላላቸው የህይወትና የዘላለም ህይወትና ምድራዊ ህይወት ጥያቄዎች ምላሽ እንዲያገኙ ይረዳቸዋል። Okay፣ ምላሽ እንዲያገኙ ይረዳቸዋል። ምንድነው ጥያቄ? ምንድነው ጥያቄሽ? በልባችን ውስጥ ያለ ያልተመለሰ የምንለው ነገር ምንድነው? Even ለአማኞችም ጭምር አማኝ ለተባልነው ላላመኑት ለተባሉት ጭምር ይህ ትምህርት አስፈላጊ ነው ብዬ አምናለሁ። አማኝ የተባሉት በሆነ የህይወት አጋጣሚ ውስጥ በህይወታቸው ሊወጡት የማይችሉት በጣም አስደንጋጭ፣ አሳዛኝ፣ አስጨናቂ የሆነ situation ውስጥ ሁኔታ ውስጥ ሲገቡ ይሄ የህይወት ቃል ይሄ የእውነት ቃል እንዲደግፋቸው፣ ልባቸውን እንዲደግፍ፣ ሩጫቸውን እንዲቀጥሉ፣ መሪ ጀግና የሆነውን ኢየሱስን አይተው እንዲቀጥሉ፣ ወደኋላ እንዳይመለሱ፣ በቂ ነው ኢየሱስ በሚል እምነት እንዲጓዙ ይህ ትምህርት አስፈላጊ ነው። ጌታን የተቀበላችሁ፣ ወደ ክርስቶስ የመጣችሁ፣ በአንድም ይሁን በሌላ መንገድ በአማኞችም ይሁን በማያምኑ ሰዎች ፈተና የደረሰባችሁ፣ የተጨነቃችሁ፣ የተቸገራችሁ ሰዎች ኢየሱስ በቂ ምላሽ እንደሆነ ዛሬ ልነግራችሁ እወዳለሁ። የትኛውም ታክቲክና ቴክኒክ ብትጠቀም የማትወጣውን ገደልና ተራራ የምትወጣው በኢየሱስ ክርስቶስ ነው፣ በእርሱ በማመን ነው። ስለዚህ ከዘላለም ሕይወት አንጻርና ከምድራዊ ተግዳሮቶች አንጻር ምላሽ የሆነውን በቂ የሆነውን ኢየሱስን እንነጋገራለን። መጽሐፍ ቅዱሳዊ ከሆነ የመነሻ ሐሳባችንን ከዛ ላይ አድርገን ቃል አንብበን እንጀምራለን። ትምህርቱን ሙሉ ሐሳብ እንዳገኛችሁት ተስፋ አደርጋለሁኝ። ክብር ለእግዚአብሔር ይሁን። እሺ፣ ኤፌሶን ምዕራፍ 3ን ታወጡልኛላችሁ። ኤፌሶን ምዕራፍ 3ን ብዙ ጥቅሶችን ነው ዛሬ የምንመለከተው። በምንነሳው ግን ኤፌሶን ምዕራፍ 3 ላይ ይሆናል። ኤፌሶን ምዕራፍ 3 እሺ ከቁጥር 19 ጀምሮ እናንብበው። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ ከትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ይሄ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚችል፣ ሃሌሉያ። ሰው የሚያስበው ነገር አለ፣ እግዚአብሔር የሚችለው ነገር አለ። ሁልጊዜ የሰዎች ጥያቄ ከእግዚአብሔር መለኮታዊ ምላሽ አንጻር ሲመዘን ትንሽ ነው። እደግመዋለሁ። የሰው ልጆች ጥያቄ ከእግዚአብሔር የሁሉን ቻይነት ጋር ሲነጻጸር ኢምንት ነው። ሰው ከባድ ነገር እግዚአብሔርን አስቸገርኩኝ ብሎ ሊያስብ ይችላል። ከባድ ነገር የጠየቀም ይመስለዋል። By the way ከባዱ ነገር መዳንህ ነው። መዳንህ ነው። የኔ መዳን፣ ያንተ መዳን፣ ያንቺ መዳን እሱ ይኸው ከባዱ ነገር ያ ማለት ምንም አይነት ፍጥረታዊ ኃይል ሊሰራና ሊሰጥህ የማይችለውን አንተም በራስህ ዳገት ብትቧጥጥ፣ ቁልቁለት ብትፈጠፈጥ፣ ድንጋይ ብትሸከም የማታገኘውን ነገር እግዚአብሔር አንዴ ሰጥቶሃል። እሱ ማይቻል ነው። አየው፣ ከባዱ ነገር ያ ነው። የሰው ልጅ ያጣውን ክብር መልሶ ያገኘበት፣ የሰው ልጅ የተገፈፈውን ጸጋ መልሶ የለበሰበት፣ የሰው ልጅ ከወደቀበት ጨለማ ወጥቶ ወደ ብርሃን ዓለም የተመለሰበት፣ የሰው ልጅ የህይወት ጥያቄ ምላሽ ያገኘበት ያ የዘላለም ህይወት ሳልቬሽን መዳናችን ከባዱ ነገር ያ ነው። ማንም ሊሰራልህ፣ ማንም ሊሰጥህ፣ በምንም ገንዘብ ልትገዛው፣ በምንም አይነት ወርቅ ልትለውጠው የማትችለው ትልቁ የህይወት ጥያቄ ተመልሶልሃል። አሜን። ትልቁ የህይወት ጥያቄ፣ ይሄ የህይወት ጥያቄ የተመለሰለት ሰው ሌሎቹን ጥያቄዎች ቢደረድራቸው ከዚህ ያነሱ ናቸው። ሰው ለነፍሱ ቤዛ ምን ይሰጣል? ወይም ደግሞ ተለዋጭ አድርጎ ለነፍሱ ወርቅ ነው ብር ነው ምንድን ነው ሊያደርግ የሚችለው ምንድን ነው? እስቲ አሁን ለነፍስ እስቲ በሚዛን የሆነ ነገር መዝነህ ይሄን ያህል ይገባኛል ብለህ ተመን አውጣለት። አሁን ሰሞኑን በጣም በጣም የሚገርም ነገር ሰማሁኝ እዚህ social media ላይ፣ መቼም የማይሰማ ነገር የለም። የሚገርም ነገር በ picture ነው actually ከስር ገለጻ ተደርጎበት ምን ይላል? የማይሰማ የለም ይላል። እና ከጆሮአችን በታች ያለው ስጋ በብዙ ሚሊዮን ዶላር መሸጥ ጀምሯል። እናንተ ትሸጣላችሁ ብሎ ጠይቋል። እና አስተያየት የሚሰጡት ሰዎች ምን ይላሉ? እንኳን አይደለም ጫፉ ላይ ያለውን ሙሉውን የሚገዛ ካለ ይምጣ። አጠቃላይ ጆሮ ነው ሲፈልጋሉ ወይ? ሚሊዮን ከሆነ የሚታሰበው ለጆሮ እንኳን የሚተመነውን አየው። ለጆሮ ስገጂ እቺ ታች ላይ ያለችዋን ቀንጥው ኩላሊት የሚሸጥ ኩላሊት እንዲህ የሆነ ነው አሁን ዓለማችን ላይ። አጠቃላይ እኔ ቆርጬ ሰጠዋለሁ የሚገዛኝ ከሆነ ደግሞ ምን ሊሰማበት ነው በዚህ ዘመን ይላል። የት እየሄድን ነው መሸጥ ምንችለው? ቶሎ ንገረኝ። የት ሄደን ነው ምንሸጠው? ቦታውን ንገረን እንጂ ሁለቱንም አስረክቤ በባዶ እመለሳለሁ የሚሉ ሰዎች አሉ። እሺ ለነፍስ እንግዲህ በብዙ ሚሊዮን ይሄ እንኳን የሚሸጥ ከሆነ ነፍስህ አጠቃላይ አሁን ነፍስህን ሽጥና ምን ያህል ብር ይሰጥ ብትባል ምንድን ነው የምትለው ወንድሜ? So ያ ትልቁ የነፍስ ጥያቄ በማን ተመለሰ? በክርስቶስ ኢየሱስ ተመለሰ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሁን የነፍስ ጉዳይ ከተመለሰ በኋላ ሌሎች በዚህ በዳንክበት መዳን ላይ፣ በዚህ በተቀበልከው ህይወት ላይ ኢየሱስ ብቻ በቂ ነው ብለህ ካላመንክና ይሄንን እውነት የመኖር principle አድርገህ፣ መመሪያና መርህ አድርገህ መኖር ካልቻልክ ሃይማኖት ቤት ውስጥ የታጨቀ የተሰበሰበ ስርዓትና የሰው ስርዓት ያጋንንት ትምህርት እያጣደፈህ ነው የምትኖረው። ውስጥ ያለው እምነት ስራ እንዲሰራ አትፈቅድለትም። ስለዚህ በአካባቢ ብዙ አዳኞችን ኮልኩለህ ማትወጣውን የሰዎች ስርዓትና የሚያጎብጥ፣ እነሱ በጣታቸው ሊነኩት የማይደፍሩት የማይፈልጉት፣ አንተ ላይ ግን የተጫነውን ተሸክመህ ትኖራለህ፣ ጎብጠህ ትኖራለህ ማለት ነው። ስለዚህ እኔ እንዳልኩት ኢየሱስ በቂ ነው፣ መሪዬም ጀግናዬም እሱ ነው፣ ወደኋላ አላይም ብለህ ወደፊት የምትቀጥልበትን መንገድ ዛሬ እንድትጀምር ነው የማሳስብህ ወንድሜ። አሁን በክርስቶስ ነው ነገሮችን ሁሉ የምትችለው። ሁለት ጥቅሶችን በተከታታይ አነሳለሁኝ። ሁለት ጥቅሶችን ታወጡልኛላችሁ። እሺ፣ የመጀመሪያው ፊልጵስዩስ ምዕራፍ 4 ቁጥር 13 ነው። ፊልጵስዩስ ምዕራፍ 4 ቁጥር 13 ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በቃ ከበቂ በላይ የሆነ ለዘላለምም ህይወት ለምድራዊም የህይወት ተግዳሮቶች በቂ ምላሽ የሆነው ኢየሱስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። በቃ ሁሉን እችላለሁ። ይኸው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንድትችል የተሰጠህ አንድ ነው። ሁሉን እንድትችል። By the way ሁሉን መቻል የሚለው ቃል it's amazing፣ በጣም በጣም የሚያስገርም ቃል ነው ወገኖች። ሁሉን መቻል በማ? በክርስቶስ። ፈተናዎችን፣ ችግሮችን፣ ተግዳሮቶችን ሁሉ በክርስቶስ ችሎ ማለፍ። ይሄ ኢየሱስ ይበቃኛል የሚል ሰው የሚያደርገው በህይወቱ በተገለጠ መንገድ የሚያደርገው ነገር ነው። It's a miracle by the way የክርስቲያን ህይወቱ miracle ነው፣ ተአምራዊ ነው። በእግዚአብሔር ተአምራት የተሞላ ነው። የማንም የሞቱ ሰዎች ምልጃ፣ የማንንም ዝክር መዘከር፣ የትኛውንም አይነት ሃይማኖታዊ ነገሮችን መፈጸም አይደለም ያስችል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስትል አበቃ። ይሄ ደግሞ አማኝ ነው ሊል የሚችለው። ምን አይነት አማኝ? እውነትም ኢየሱስ በህይወቴ በቂ ነው ብሎ የሚያምን፣ ማንንም እዚህ ላይ አልጨምርም ብሎ የሚያምን፣ በትክክል የሚያምን። ስለዚህ ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። ጥቅሱን አወጣችሁልኝ? ጥቅሶቹን ቶሎ ቶሎ አውጡ። እዚህ ውስጥ ያላችሁ ወገኖች። ፀሐይ፣ አዎ ይሄ መጀመሪያውን ተባረኪ፣ ፀሐይ ተባረኪ። ፊልጵስዩስ ምዕራፍ 4 ቁጥር 13ንም አውጪ። እንደዚሁም ደግሞ ሮሜ ላይ ወስዳችኋል። ሁሉን እችላለሁ። ሮሜ ምዕራፍ 8 ላይ ደግሞ ያለውን እሱን ደግሞ እናነባለን። ሮሜ 8 ላይ፣ ሮሜ 8 ላይ ሁለት ነገሮችን ነው የምናነበው። ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ጥያቄ አየው። ለገዛ ልጁ ያራራለት ማለት አንተን ለማዳን፣ እኔን ለማዳን፣ አንቺን ለማዳን ለልጁ ሳይራራ በመስቀል ላይ አሳልፎ ከሰጠው ያ ትልቁ ያልኳችሁ ከባዱ ሰው ሊሰራው የማይችለው ማንም መላእክትም ሰዎችም ሰዎች የሚለማመኗቸው አማልክትም ሊያደርጉ ያልቻሉትን ነገር እግዚአብሔር አብ በልጁ በኩል አንዴ ሰርቶታል አይደል? So ለገዛ ልጁ ያራራለት ጨክኖበት ማለት ነው። ስለ ሁላችን አሳልፎ የሰጠው ያው አብ፣ ያው አባት፣ ያው አምላክ ከእርሱ ጋር ደግሞ ከማን ጋር? ከኢየሱስ ጋር፣ ከኢየሱስ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም አለ። አያችሁ፣ ለሰማዩም ህይወት ለምድራዊውም ህይወት የሚበጅ በቂ የሆነ ምላሽ ክርስቶስ ነው ያልኳችሁ ይሄንን። ለነፍስ የተከፈለ ዋጋ ብቻ ሳይሆን በምድር ስትኖር አሸናፊ የምትሆንበት ሚስጥር ኢየሱስ ነው። ሮሜ 8:32 ላይ ያለ ቃል ነው አሁን እያነበብኩላችሁ ያለሁት። ሮሜ 8። እሺ፣ ተባረኩ። አዎ ጥቅሶቹን ቶሎ ቶሎ አውጡ። ሮሜ 8:32። Okay። በጣም ጥሩ። እንግዲህ ጥቅስ የሚያወጣ ሰው ዛሬ ብዙ የለም ማለት ነው። እዚህ ጋር paste ላድርግላችሁ። አየው፣ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠ። አሁን ስለ መዳን የዘላለምን ህይወት ለመውረስ እንድንችል አብ አንድያ ልጁን ምን አድርጓል? ሰጥቷል። ስለዚህ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ከማን ጋር? ከኢየሱስ ጋር just like package ማለት ነው። አሁን ሰው ኢየሱስን ሲቀበል የሚቀበላቸው በረከቶች አሉ። በአዳም ምክንያት ወደ ዓለም የመጣው ሞት ነው፣ መከራ ነው፣ ስቃይ ነው፣ ፍርድ ነው፣ እርግማን ነው። በኃጢአት ምክንያት ሞት መጥቷል። ሮሜ ምዕራፍ 5ን ስናጠና የምናገኘው ያንን ነው። ሁሉ በአዳም ሞቱ ይላል፣ ሁሉ በክርስቶስ ሕያዋን ሆኑ ይላል። አዳም ሲሞት ለብቻው አልሞተም፣ ፍጥረቱን ሁሉ ይዞ ነው የሞተው። ሁለተኛው አዳም ኢየሱስ ክርስቶስ ተገልጦ ስለ ሁላችን በመስቀል ላይ ተላልፎ ሲሰጥና ሲሞት በሱ ሞት በሱ ትንሳኤ ደግሞ ፍጥረት ሁሉ ተነሳ። ኢየሱስ ከሰማይ ወደኛ ሲመጣ በጣም በጣም ብዙ በረከቶችን ይዞ ነው የመጣው። So በአዳም እርግማንና ኪሳራ እንደመጣ ሁሉ በክርስቶስ ደግሞ በረከትና የዘላለም ሕይወት ተድላ ደስታ መጥቷል። ስለዚህ መጀመሪያ ልጁን ሰጠናል። በልጁ ደግሞ የዘላለምን ሕይወት ተቀብለናል። በሱ መምጣት የተቀበልናቸው ነገሮች አሉ። ከእንደገና ከእርሱ ጋር ደግሞ አለ ሁሉን ነገር እንዲያው እንዴት አይሰጠንም? So ሁሉ ነገር የሚለው ቃል ይሄ unlimited የሆነ blessing፣ ሊቆጠር የማይችል blessing እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ላንተ፣ ላንቺ፣ ለኔ፣ ለሁላችን ሰጥቶናል ማለት ነው። አሁን እዚህ ልጅ ላይ፣ የእግዚአብሔር ልጅ ላይ፣ አዮ አብ የሾመው አዳኝ መድኃኒት ላይ፣ የበረከት ምንጭና ምክንያት የሆነን ጌታ ላይ ሰው ሌላ ነገር መጨመር የለበትም። ለምን? በቂና ከበቂ በላይ ነው። ለዘላለምም ሕይወት ለምድራዊም የህይወት ተግዳሮቶችና ጥያቄዎች መልስ ይሆን ዘንድ ሰጥቷል። Already መልስ ተሰጥቷል ማለት ነው። ዓለም በጥያቄ ውስጥ ትኖራለች እንጂ መልስ already ተሰጥቷል። መልስ ይዞ የሚጠይቅ ህዝብ ነው። መልስ ይዞ የሚጠይቅ መልሱ ኢየሱስ ነው። ጥያቄው በህይወት ዘመናችን ስናድግ አብሮን የሚያድግ፣ ስናረጅ አብሮን የሚያረጅ ጥያቄ አለ። መልሱ already ካመንክና ጌታን ከተቀበልክ በእጅ ነው ያለው። ኢየሱስ መልስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሰው መልስ ይዞ እንዴት ጠያቂ ይሆናል? መልስ ይዘሃል እኮ በቃ መልስ ይዘሃል። ሃሌሉያ! እንዴት ደስ ይላል! ክብር ለመንፈስ ቅዱስ ይሁን። መገለጥ መልስ ይዞ ጥያቄ የለም እያላችሁ ጻፉ። መልስ ይዞ ጥያቄ የለም። ኢየሱስ መልሴ ነው። አሜን። ስለዚህ ኢየሱስ ይበቃኛል የምንለው ለሰማይም ለምድርም ህይወት መልስ ተደርጎ ስለተሰጠን ምንም ሁኔታ ውስጥ ሁኑ፣ ምንም አይነት situation ውስጥ ሁኑ፣ የምታልፉበት ነገር የቱንም ያህል በቃላት ልትገልጡት የማትችሉት ምጥና ጭንቅ የሆነ ነገር እንኳን ቢሆን መልሱ ግን ካንቺ ጋር ነው። እሱ ማን ነው? ኢየሱስ ነው። ኢየሱስ ነው። አቅልለው በዩ ጌታሽን አቅልለው፣ አስወግደው። ኢየሱስን ይዞ ጥያቄ የለም እያላችሁ ጻፉ። አዎ ኢየሱስ መልስ ስለሆነ ማለት መልስ ይዞ ጥያቄ የለም፣ ኢየሱስ መልሴ ነው እያላችሁ ጻፉ። አንድ ላይ እንደውም መልስ ይዞ ጥያቄ የለም፣ ኢየሱስ መልሴ ነው እያላችሁ ጻፉ። አሜን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ተባረኩ። አሜን፣ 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 አሜን። መልስ ይዞ ጥያቄ የለም። ጌታ ኢየሱስ ይባርካችሁ። ሃሌሉያ፣ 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 ሃሌሉያ። አሜን። ተባረኪ። ኢየሱስ መልሴ ነው። ክብር ለመንፈስ ቅዱስ ይሁን። በቃ ኢየሱስን ይዞ ጥያቄ የለም። So የነፍስ ጥያቄ ሰው ከተመለሰለት ትልቁ ጉዳይ በመንፈስ ቅዱስ እየተመሰከረለት በውስጡ መዳኑን እያመነ የሚኖር ከሆነ ለጥቂት ጊዜ ብትፈተኑ እግዚአብሔር ግን ለክፉ አሳልፎ አይሰጣችሁም። ያንን የተሰጣችሁን የዘላለም መልስ ኢየሱስን ይዛችኋልና በውስጣችሁ ያለው እርሱ ነውና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያላችሁ ማለፍ ነው፣ ማለፍ ነው። በቃ ዘላለማዊ ችግር የለም። ዘላለማዊ ችግር የለም። ዘላለማዊ ህይወት ግን አለ። ዘላለማዊ ለቅሶ የለም። በእኛ ህይወት ውስጥ አማኝ ነህ፣ አማኝ ነሽ፣ ዘላለማዊ ለቅሶ የለም። ጊዜያዊ ነገሮች ሊኖሩ ይችላሉ። ዘላለማዊ ደስታና ተድላ ግን አለ። ስለዚህ የጥያቄዎች ሁሉ መልስ ኢየሱስ ይቀይረዋል። አንተ አምነህ በጽድቅና በእውነት እግዚአብሔርን እየተከተልክ ኑር እንጂ፣ እግዚአብሔርን እያከበርክ ኑር እንጂ፣ የተሰጠህን ህይወት appreciate እያደረግክ ኑር እንጂ ጥያቄዎች ሁሉ ይመለሳሉ። ቤትህ ውስጥ የገባው ኢየሱስ፣ ቤት ውስጥ የገባው ኢየሱስ ለሁሉ ነገር መልስ ነው። አሜን። አዎ አዎ፣ ቅድም ያልኳችሁ ይሄንን ነው። ፋሲል ተባረክ፣ መጣህ። አዎ ጥቅሶች ቶሎ ቶሎ ማውጣት ጀመረ አሁን። ተባረክ፣ ጸጋ ይብዛልህ። ይህንን ስል ስለ ጉድለት አልልም፣ የምንኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አዮ መቻል እንድትችል የሚያስችልህ ኢየሱስ፣ ኃይል የሚሰጥህ ኢየሱስ። እሱ በብዙ መንገድ ተፈትኖ ስላለፈ በህይወታቸው ሲፈተኑ ለወንድሞቹ ይራራላቸው ዘንድ የታመነ ሊቀ ካህን ነው ይላል ዕብራውያን ላይ። እሱ በነገር ሁሉ የተፈተነ ሊቀ ካህን ስለሆነ ማለት ነው። ስለዚህ አንተ ስትራብ ተርቦ አውቆታል ኢየሱስ በስጋ ተገልጦ ረሃብን ያውቀዋል፣ ውርደትን ያውቀዋል፣ ክብርን ያውቀዋል። አየው መዋረድንም መክበርንም ያውቀዋል። ማን? ኢየሱስ በስጋ የተገለጠው አምላክ በብዙ ወንድሞች መሃል በኩር ይሆን ዘንድ እግዚአብሔር አብ በመሃላችን ያቆመው እሱ ያውቀዋል። ያንተን ህመም የማይረዳ አይደለም፣ ይረዳዋል። ማን ይረዳልኝ የምትዩ፣ ማን ይወቅልኝ፣ የኔ ጥያቄ እኮ ለየት ያለ ነው የምትሉ አላችሁ። ኢየሱስ ታሟል፣ ኢየሱስ ተርቧል፣ ኢየሱስ ተዋርዷል፣ ኢየሱስ ተሰቅሏል፣ ኢየሱስ ተራቁቷል፣ ኢየሱስ ተሰቅሏል፣ ሞቷል፣ ተቀብሯል። ሁሉን ሆኗል ኢየሱስ። ስለዚህ ያንተን ህመም ያንተን ስሜት በደንብ ይገባዋል።
በደንብ ይገባዋል። ይረዳሃል፣ ይረዳሻል። ክብር ለኢየሱስ ይሁን። ስለዚህ የሚያስፈልገውን ጸጋ የሚሰጠን እሱን በዚያን ጊዜ ለሚያስፈልግህ ነገር እሱ ነው አዋቂ፣ እሱ ነው አዋቂ። ኃይልን ይሰጥሃል። አዎ፣ thank you ኤርሚ። ይሄንን ያልኩት ዕብራውያን ምዕራፍ 4 ቁጥር 15፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። So በነገር ሁሉ ተፈትኖ ስሜቱን ሁሉ ያውቀዋል። You see፣ አሁን አንተ የምታልፍበትን፣ አንቺ የምታልፊበትን፣ እኔ የማልፍበትን፣ ሁላችን የምናልፍበትን እኛ ውስጥ ሆኖ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እኛ ውስጥ ሆኖ ያንን ስሜት የሚጋራ ጌታ ነው ኢየሱስ። ስለዚህ በኢየሱስ ሁሉን እችላለሁ ነው የምትለው። የሚያስችል ነው። ማይቻለውን ነገር የሚያስችል ጌታ ነው ኢየሱስ። ክብር ምስጋና ለስሙ ይሁን። የታመነ ሊቀ ካህን፣ ሊራራ የሚችል፣ አይገርምም? ይራራ። አንተ አሁን ማን ነው የሚያዝንልኝ ትላለህ። ማን ነው አሁን ለኔ የሚያዝንልኝ ሰው አለ የሚሉ ሰዎች አሉ። ለኔ የሚያዝን ባያዝን ይቅር ለዘላለም። ምን ሰው ቢያዝን ባያዝን ኢየሱስ ይዘንልህ፣ ይራራል። ከዋናው እሱ ነው። ኢየሱስ ይራራለት ሰው።